السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ሀገሬ ልጆች ሰላም ሰላም ብያለሁ። ክርስቲያን እህት ወንድሞቼ ሰላማችሁ ይብዛልኝ በያላችሁበት። አላህ سبحانه وتعالى ሰላም ያድርገን። እስኪ ማን ነው እንደኔ በማማ ጮቤ እናት ማለት ነው፣ ማን ነው እንደኔ የተገረመ የዘገነነው ማለት ነው? በጣም እኔ ዘግንኖኛል፣ ተገርሜያለሁ። ኧረ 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 እማማ ጮቤ ጥሩ አልሰሩም። ከምር እማማ ጮቤ ጥሩ አልሰሩም፣ ጥሩ አይደለም። እንደዚህ አይነት እርግማን ቪዲዮአቸውን ሰምታችኋል። ያኔ ቪዲዮውን አስገባ ነበር፣ ግን ኢክራም ልጃቸው እማማ ጮቤ ማለት ነው አስጠንቅቃለች። የእናቴን ፎቶ ወይም እየቆራረጣችሁ ምንትን የምትሉ ሰዎች ወየውላችሁ ብላለች ማለት ነው። በዩቱብ ህግ ያው ታውቃላችሁ፣ የሰው ቪዲዮ እና የሰው ፎቶ ምናምን ያስቀጣል ማለት ነው በዩቱብ ህግ። ስለዚህ ተጠንቀቁ እህቶቼ፣ የእነሱን thumbnail እና ምናምን ነገር አትጠቀሙ። አጋጣሚ ስድቡ ሲበዛባቸው እንትን ይሉናል ማለት ነው፣ ይከሱናል። ስለዚህ የለፋንበት ቻናላችን አደጋ ላይ እንዳይወድቅብን ማለት ነው። አስቸጋሪ ነው እና ስራቸው ጥሩ እንዳልሆነ አውቃ ማለት ነው። የእናቴን ፎቶ እየቆራረጣችሁ እንትን የምትሉ ተጠንቀቁ ብላ ቪዲዮ ሰርታለች ማለት ነው። ማለትም ጥሩ ስራ አልሰሩማ፣ ጥሩ ስራ አልሰሩም። ቆይ ቆይ የማማ ጮቤ እናት ስማችሁን አላውቀውም፣ ግን ምን አድርገን ነው እንደዚህ የተረገምነው? ማንን ነው የምትረግሙት? በጥቅሉ እኮ እንደወጣችሁ ቅሩ፣ ለሀገራችሁ አያብቃችሁ እኮ ነው ያላችሁት። ኧረ እማማ ጮቤ እናት ምን አረግ ነው? በአላህ ምን አድርገን ነው? ማንን ነው የምትራገሙት? የበደላችሁ ሰው ካለ እዛው የበደላችሁን ሰውዬ አንቱ እዛ ተራገሙ፣ ለብቻው እርገሙ። በጥቅሉ ዝም ብላችሁ አትራገሙ ማለት ነው። እኛ ደግሞ አንቱ ባልኩን ምንም የምንሆነው ነገር የለም። አንቱ በረገምኩ ምንም የምንሆነው ነገር የለም ማለት ነው። ሁሉም በእርግማንም በምንም በምንም ብትሉ ያንን ሰው እንኳን ለመግደል አይደለም እርግማን፣ አንተ ስለት ይዘው እንኳን በመርጠቢያ መታለሁኝ እገላለሁ ብትሉ አይሆንልሁም አላህ ካልቀደረው በስተቀር። አላህ መሞቻ ቀን ደርሷል ወይንም በእሷ ሴት ትጠፋለህ፣ በሱ በዚህ ነገር በስለት ነገር ትጠፋለህ ወይም እንደዚህ ካላለ አላህ ካልቀደረው ማለት ነው። ያለህ አምር ካልሆነ በስተቀር ማንም ማንንም አይወስደውም፣ ማንንም ማንንም ተራግሞ አይገልም ማለት ነው። አልበደልንሁም። ስለዚህ እንዴት እንደወጣችሁ ቅሩ፣ ለሀገራችሁ ያብቃችሁ ይባላል እንዴ? እኛ እኮ እንደናንተ የሚወዱን ቤተሰቦች አሉን። ልክ አንቱም አሁን በኢክራም ተናደሁ ነው በልጁ ማለት ነው። ይሄ ሁላ እርግማን እንግዲህ በልጁ በኢክራም ተናደሁ ነው የምትሰዳደቡት የምትነጋገሩት። ስለዚህ እኛም እኮ እንዳንቱ የሚወዱን እናትና አባት አሉን። እንዳንቱ የሚወዱን እኮ ቤተሰቦች አሉን። እረ ተው፣ ጥሩ ነገር አይደለም ይሄ ነገር ማለት ነው። አስቀያሚ ነገር ነው እየተናገርኩ ያለሁት። በአንተ አፍ ይሄ ነገር ከአንቱ አይጠበቅም። አሁን ላይ ከአንቱ አፍ ጥሩ ነገር ልጆቼ እንደዚህ ነው እንደዚህ በቃ አሳዛኝ መሆን አለብህ እንጂ ሰውን ተራግመው ልክ ይቺ ሴትዮማ እጭ የትልቅ ወራዳ እንደዚህ ምናምን ነገር እንድትባሉ አትጠብቁ። እውነት በጣም አስጠያፊ ስራ ነው የሰራችሁት ማለት ነው። እየተሳደባችሁ ያላችሁት እና እየተራገማችሁ ያላችሁት። ኢክራም ደግሞ ማማ ጮቤ አሚን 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 ትያለሽ። አሁን አንቺ ባላህ እጅ ተይዘሽ በአላህ ምን አሚን አሚን እያልሽ ታጨበጭብ ያለሽ ከእናትሽ ጋር። እናትሽ እንኳ ቢናደዱ አንቺ ተይ እናቴ እንደዚህ አይደለም። እኛ እኮ የሚያበረታቱን እንደዚህ የሚያደርጉን በውጭ ያሉት ዜጎች ናቸው። ኢትዮጵያ ላይ ነው እንዴ እየታያችሁ የምትከፈሉት? በኢትዮጵያ እኮ እይታ እኮ ክፍያ እንደሌለው አታውቁም እንዴ? የኢትዮጵያ ሰው እኮ 1 ሚሊዮን ሰው ቢያያችሁ እኮ የኢትዮጵያ ሕዝብ የኢትዮጵያ ተከፋይ አይደለም ዩቱብ ማለት ነው። ቢያውላችሁ ተከፋይነት የለውም የኢትዮጵያ ሰው። የሚያይላችሁ ማን ነው? እኛ ውጭ ያለ ነው ሰዎች ነን። በውጭ በዱባይ፣ በሳዑዲ፣ በቤሩት በሁሉም ቦታ ያለ ነው ነን። እስኪ ቻናላችሁ ተዘጋብን አላችሁ፣ ቻናል ከፈትሁ እማማ ጮቤ እናት ብለው ከዚያስ ማን ነው subscribe በአንዴ 4000 5000? አሁንም እስካሁንማ ትወጣላችሁ። እኔ ያየሁት 5000 እንደሆነ ነው አዲስ እንደከፈታችሁ እና 5000 subscribe በአንዴ ነው በ5 ቀን በ6 ቀን ውስጥ ሊሆን በ8 ቀን ውስጥ ብቻ እንጃ የሆናችሁት። ማን ያስገባችሁ? በውጭ ያለነው ሰዎች ነን። ውጭ ያለነው ነን ያለነው እንደወጣችሁ ቅሩ ለሀገራችሁ ያብቃችሁ የተባልነው ማለት ነው። እንግዲህ የኢትዮጵያን ሕዝብ አትራገሙም ለሀገራችሁ ያብቃችሁ ብላችሁ፣ እኛም በውጭ ያለነው ነው የምትራገሙት። አንድ ሰው ከበደላችሁ ብቻውን እሱን እዛ ጋር መነጋገር ትችላላችሁ። በጥቅሉ ግን ለሀገራችሁ ያብቃችሁ፣ የስራቸውን ይስጣቸው። ብስሚላህ ራህማን ራሂም ምናምን አይባልም። ያለህን ስም ጠርተው መጥፎ ነገር ያ አላህ ወላሂ አንዳንድ ጊዜ አላህ ሲቆጣ መቼም አንዳንድ ሰዎችን መጥፎ እንዲናገሩ ያደርጋል። ጥሩ አይደለም። ከአንተ አፍ አሁን ይሄ አይጠበቅም፣ ከምር ይሄ አይጠበቅም። አብሶ በእድሜ የገፋ ሰው ጥሩ አይጠበቅም። ከእናንተ ምንድን ነው የምንማረው እኛ? እናታችን ነው አንቱ። ከእናንተ አሁን እኛ ምንድን ነው የምንማረው? ኧረ ተው፣ ጥሩ ጥሩ ነገሮችን አስተምሩ እንዴ! ጥሩ አይደለም ከምር። እኔ ለራሴ በጣም ነው የዘገነነኝ። እንዴት እንደዚህ ይራገማሉ ብዬ ማለት ነው። እማማ ጮቤ ኢክራም ሄድሽ ኢትዮጵሽ እያሳደግሽ እያሳደግንሽ ተከፋይ ሆነሽ እየተከፈልሽ የማንን ዶላር መሰለሽ የምትቆጥሪው እንዴ? እየተሳደባችሁ እንደዚህ ነው እንዴ? ኧረ ኧረ ጥሩ ነገር አይደለም ከምር እውነት በጣም አስጠያፊ ነገር ነው የሰራችሁት እናንተ። በጣም ጥሩ አይደለም። እና አሁን ይቅርታ ብለው ይመጣሉ። አንዳንድ ሰው ደግሞ ልብ ውስጥ ያለውን እንቅር አድርጎ ይሳደብና ይናገርና ወይንም የፈለገውን ነገር ተሳድቦ በዛ በስድቡ ነገር ህዝብ ያየውና ቻናሉ ያድግለትና የፈለገውን ነገር ካገኘ በኋላ ይቅርታ እኔ እኮ እንደዚህ እኮ በጊዜው ተናድጄ ነው ምናምን፣ በጊዜው እንድኮኜ ተናድጄ ተበሳጭቼ ወይም ባላቸው ጋር ይጣሉና ዝርጥ አድርገው ይሰድቡና ያዋርዱና እንደገና ምን ይሆኑና የልባቸው ያ ነገር ከተሳካላቸው view ዋቸውን ዶላራቸው ምናቸውን ካገኙ ቻናላቸው ካደገ በኋላ prank ነው ብለው ይመጣሉ። እደጉ ግን prank ን ብትሰሩ በጥሩ ነገር ስሩ። ማለትም ከታች ያለው ታዳጊው ከእናንተ የሚማርበትን ነገር prank ም የምትሰሩ ሰዎች ማለት ነው። ባሌ እንዲህ አድርጎኝ እንዲህ አድርጎኝ እንዲህ ጥሎ ሄዶ እንደዚህ ምን ብሎኝ እንዲህ ምን ብሎኝ ኢክራም ታዲያ ሄዳ ጥርግ ይበላ ወንድ እሱ ብቻ ነው እንዴ? ገና አሁን ሆድሽ ውስጥ ያለው ልጅ ይሁን ገና ምንም ሳታቂ ገና የ3 ወር የ2 ወር እርጉዝ ሆነሽ ልጄ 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 የምትይው ገና እኮ ነሽ። ልጅ ይሁን ገና ምን ይሁን አላወቅሽውም። ገና ቂጣ ይሁን ልጅ ይሁን አላወቅሽውም። ገና ነው፣ አይወራም። ዋጥ አድርገሽ ያዡ ማለት ነው። እና እሱ ቢሄድ አንቺ ማሳደግ ያቅትሻል እንዴ? ሂዳ ሁላችንም እያሳደግን ነው። ምንድን ነው እንደዚህ አይነት መንቦርቀቅና መንቦራቀቅ፣ ሰውን መሳደብ፣ መዘለፍ? እንግዲህ በራስሽ ጉዳይ ነው፣ ሰው እንትን ባላችሁ ጉዳይ ነው። እንግዲህ አሁን መነሻው እናትሽ ሊሳደቡት የቻሉት ባንቺ ነው። አንቺ ባሌ ጥሎ የሄደ ምናምን ምናምን እያልሽ እየተሳደብሽ እንደገና ደግሞ እናትሽ ደግሞ ተነሱ። በዛ ምክንያት እንግዲህ አንድ ሰው ሁለት ሰው ያናድዳችሁና ለሀገራችሁ ያብቃችሁ እንዳወጣችሁ ቁሩ አይባልም። እማማ ጮቤ ካንቱ አፍ አሁን ይሄ ካንቱ እድሜ ጋር የሚሄድ አይደለም። አትራገሙ። ለማንም ሆነ ለማንም እርግማን ጥሩ አይደለም። እርግማን ዞሮስ ወደ እናንተ ቢመጣ፣ ይሄ እርግማን ዞሮስ ወደ እናንተ ቢመለስ፣ አንዳንድ ሰዎች እኮ ተበዳይ ካልሆኑ ልክ ሰውን እየበደሉና ሰውን እየዘለፉ ከሆኑ እርግማንም እኮ ወደ ራስ ይዞራል ማለት ነው። ሰው ደግሞ ያለ ስራው አይደርስበትም። ብትራገሙ ምን ብትሉ ምን ብትሉ ያለ ስራው አንድ ሰው የሚደርስበት ሰው የለም። ሁላችንም በየስራችን ነው የምንታዘበው። ሁላችንም በየስራችን ነው የሚደርስብን ማለት ነው ማንኛውም ነገር። ስለዚህ ተጠንቀቁ፣ አትስደቡን። እኛ የሚወዱን ቤተሰቦች አሉን፣ በጉጉት የሚጠብቁን አሉን፣ የተነፋፈቅን የናፈቅናቸው እናትና አባት አሉን። እኛ እንኳን ረግማችሁንና ይኸው እየሞትን ነው። አላህ ይዘንልን። እንኳን እርግማን በዝቶብን ማለት ነው እየሞትን ነው። ግን እናንተ በረገማችሁን አንሞትም። እርግጥ ሁሉም ቀድር አላህ ነው፣ አምሮ አላህ ነው። አላህ ነው ህይወት የሚያጠፋውም፣ ለሀገራችን የሚያበቃን አላህ ነው፣ የማያበቃንም አላህ ነው። በእናንተ እርግማን ምንም አንሆንም። ግን ምክንያቱም ለሰሚ በጣም ነው የምታስጠሉት ማለት ነው። ለሚሰማ ሰው እንደዚህ እርግማን በጣም አስጠያፊ ነው። ገና ለገና ለማደግ ዶላር ለማግኘት ምናምን ይሄን አንድ ቪዲዮ ሰራችሁ እንግዲህ የምታገኙት ብር ብዙም አጥጋቢ ላይሆን ይችላል። ያን ብር ትበሉታላችሁ እና አጥጋቢ ላይሆን ይችላል። ይሄ ብር በላችሁ ታለቀ። ግን እሳ ያቺ መጥፎ ንግግር ከመቼም ከጭንቅላታችን ውስጥ አትጠፋም ማለት ነው። ሰውን የሚያሳዝነው ደግሞ መልካም ንግግሩ ነው፣ መልካም ስራው ነው። አንድ ችግር ቢደርስባችሁ አሁን እርዱን፣ እንደዚህ ሆነናል፣ አደጋ ላይ ነን ምናምን እርዳታ ትጠይቃላችሁ። አይታወቅም ያለህ ነገር አዙሮ ለእናንተ ችግሩን ሊያመጣ ይችላል። ማንም ይረዳችሁ፣ በውጭ ያለነው ነን።
ለሀገራችሁ ያብቃችሁ የተባልነው ነን የምንረዳችሁ። ተው እንጂ ወላሂ ስንት ስንት ሀሳብና ስንት ጭንቀት፣ ስንት ብዙ ነገር፣ የቤተሰብ ናፍቆት፣ የሀገር ናፍቆት፣ የሀገር ሰላም ማጣት የስንት በጭንቅላታችን ውስጥ አለ። እንደናንተ የደላን አይደለንም እኛ ማለት ነው። እንደናንተ ደልቶን አይደለም የምንኖረው። ብዙ ችግር አለብን። ስለዚህ እርግማን ጥሩ አይደለም ማለት ነው። አትርገሙን፣ አትርገሙን፣ ከምር ጥሩ አይደለም። ቁጭ በል እና ጥሩ አይደለም። ይሄንን ለማለት ነው የመጣሁት። በጣም ነው እኔ ዘገነኔ ማለት ነው። እንደዚህ ብትሉን እኛ ለሀገራችሁ ያብቃን ስትሉን ጥሩ አይደለም እውነት። እኛ እናንተ ባላችሁን ምንም አንሆንም። ግን ለምን ካፋችሁ እንደዚህ ወጥቶ አስጠያፊ ነገር አስቀያሚ ነገር አትበሉ። አንድ ሰው የሚታዘንለት አይ ከሌማ ጥሩ ሰው ነበር፣ አይ ከሌማ ጥሩ ሰው ነበረች፣ ሞት ቢመጣ ብትታመሙ የሆነ ችግር ቢደርስ ያረ እንደው አላህ ይዘንላት፣ አላህ ይማረው፣ አላህ ይማራት፣ በጣም ጥሩ ሰው ነበረች እኮ፣ ጥሩ ሰው ነበር እኮ የሚያስብለው ማን ነው? ምላሳችን ናት። ጥሩ ስራችን ማለት ነው። ምላሳችን ካፋችን የሚወጣው አንዳንድ ጊዜ ምላሳችን ትናገርና ወደ ውስጥ ትገባለች። ምንም አደጋ አይደርስባትም እሷ ግን አደጋ የሚደርሰው እኛ ላይ ነው፣ ሰውነታችን ላይ ማለት ነው። ጥሩ አይደለም። ምላስ አንዳንድ ጊዜ ያመልጣል። ጥሩ የተናገርን ይመስልና ለሰዎች መጥፎ የሚሆንበት አለ ማለት ነው። ጥሩ አይደለም። ቪዲዮ ደግሞ ብዙ ጊዜ ነው የሚቀመጠው። እናንተ ብታጠፉት ራሱ download እያደረገ የሚያስቀምጠው ሰው ሊኖራል። ይሄ ቪዲዮ ያስተዛዝባል፣ ታፍሩበታላችሁ መጨረሻ ማለት ነው። ከጊዜ ብዛት የምታፍሩበትን ዘመን ሊመልስባችሁ ይችላል በእናንተ ላይ። እክራም ብትሆኚ እናቴ ጥሩ አይደለም። እኛ እኮ በውጭ ያሉት ሰዎች ናቸው እየተመለከቱን እንደዚህ እኮ ቻናላችን የሚያርገው እንደዚህ የምንሆነው ታይ ማለት ነበረብሽ። አብረሽ አሚን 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 አትበይ ነበረ። ጥሩ አይደለም። አንቺ አሁን ባላህ እጅ ተይዘሻል። አሚን አሚን ማለት የለብሽም። እንደውም ዱዓ ማድረግ ነበረብሽ። አላህ ሆይ ጥሩ ልጅ ስጠኝ፣ ሷሊህ የሆነ ልጅ ስጠኝ፣ ጥሩ ልጅ ስጠኝ፣ ጤነኛ ልጅ ስጠኝ፣ በሰላም እንድገላገል ዱዓ አድርጉልኝ። ውድ ሀገሬ ልጆች በውጭም በሀገርም ያላችሁ በቃ እንደዚህ አሳዛኝ መሆን፣ ለሰዎች ጥሩ ሰው መሆን እንደዛ ነበር መሆን የሚገባችሁ። አሁን የማማ ጮቤ እናት ካንቷ ይሄ ካንቱ ደረጃው አይደለም። ከምር ከፍ ዝቅ እያደረጉ አንዳንዶች አንቺ እያሉ እየሰደቧችሁ ነው ያሉት ማለት ነው። መከበር ነበረብሁ። አንዳንድ ጊዜ እኮ ሰዎች የምንዋረደው በራሳችን ጊዜ ነው የምንቃለለው። ይሄ እኮ ራስን ማቃለል ነው። እና ማማ ጮቤ ካንቱ አፍ ይሄ አይጠበቅም። ስነ ስርዓት ያዙ። ካሁን በላይ ይቅርታን ብትሉ ራሱ ይሄ በይቅርታ የሚሻር ነገር አይደለም። ከጭንቅላት ውስጥ አይጠፋም።